አቡነ ሳዊሮስን አሁን አይደለም፣ ገና ልጅ ሆነው አውቃቸዋለሁ። አሁንም ልጅ ናቸው። አሁን ግን የሁሉ ጫጫታ በአቡነ ሳዊሮስ ላይ ተነስቷል አውቃለሁ። አይተው ከሆነ ደግሞ በየቦታው እየገባሁ መልስ እሰጣለሁ። ጊዜ ሲሾሙ እሳቸው ከኦሮሞ እንትን ተብለው ነው የተሾሙት የመጡት። 100% ኦሮሞ ናቸው አውቃለሁ። ዘር ማንዘራቸውን አውቃለሁ። ቤተሰባቸውን በሙሉ አውቃለሁ። ቅን አቡነ ሳዊሮስ እኮ ችኩል አይደሉም። ለነገር አይቸኩሉ፣ መልስ ለመስጠት አይቸኩሉ፣ ለመሳደብ አይቸኩሉ። ፈሪሃ እግዚአብሔር ያላቸው፣ እግዚአብሔርን የሚፈሩ፣ ይህንን ያህል በየሚዲያው እሳቸው እንዳይመረጡ እየተባለ እኔ ተናግሬያለሁ። ይሄንንም አንድ ብያለሁ። አንድ ሚዲያ ላይ አይተኸኝ ከሆነ አንደኛ ከኦሮሞ ስለተፈጠሩ፣ ሁለተኛ በእኔ ሀገረ ስብከት የትግራይ ተወላጅ በመሆኑ ብቻ አይታሰርም አይከሰስም ብለው ስላዳኑ ስለተከላከሉ፣ ቤት የሌላቸው ኑ እኔ ቤት ትበላላችሁ ትጠጣላችሁ ብለው ቤታቸው ስላስቀመጡ፣ ምግብ ጭነው ትግራይ ድረስ ሂደው አይዟችሁ ስላሉ፣ ይሄ ነው ወንጀላቸው። ምንም ሌላ ወንጀል ሊያገኙባቸው ሊያወሩባቸውም አይችሉም። ያላሏቸው አለ እንዴ? ወለዱ እኮ ብለዋቸዋል።
እዛው ላይ
ነገርኩ። የጸዱ አባት ናቸው። ሁልጊዜ ንጹሕ ሰው ፈተና ይበዛበታል። እንድታውቅ ሁሉ ፈተና ልንገርህ አንድ ነገር፣ ወለዱ ያሏቸው ልጅ እንደው በጣም ይገርመኛል። ግሩም ይባላል። ኬንያ ነው ያለው። በእጄ ነው የተወለደው። በእጃችን የተወለደ ልጅ ነው። መሰረት ሞገስ ልቼ ትባላለች እናቱ። የእሷ ልጅ ነው። የእናታቸው አባታቸው ልጅ ናት። እህታቸው ናት። እንዴት ተደርጎ የእሷን ልጅ እሳቸው የእሳቸው ልጅ እያሉ ፎቶግራፍ ያወጣሉ? እናቱን ነው የሚመስለው። እናቱና አቡነ ሳዊሮስ አይማሰሉ? የአንድ አባት የአንድ እናት ልጆች እኮ ናቸው። እና በጣም ያሳዝናል። የምናውቀውን ታሪክ የእህታቸው የእናታቸው አባታቸው ልጅ የወይዘሮ መሰረት ሞገስ ልቼ ልጅ ነው።
የእህታቸው ልጅ ነው።
ከእናቷ ነው የምነግርህ እኮ ያለሁት። እነኚህ ሰዎች የጸዱ እኮ ናቸው። እንዳሉ እኮ በሃይማኖት የጸዱ ካህን የካህን ቤተሰብ እኮ ናቸው።